ዋግኽምራም ወገኖቻችን መድረስ አለብን የሚል ማህበሩ ስብሰባ አድርጎ ወስኖ እና ለመንግስት አሳውቆ ራሱን ችሎ ብዙ ግብአቶችን እንደምታየው በጣም ብዙ ግብአቶችን አሰባስበናል። እና እንደምታውቀው የኑሮ ውድነት አለ። ጊዜው ትንሽ አስቸጋሪ ነው። ከዛም ከተረፈው ሳይሆን ካለው ላይ እያካፈለ እንደምታዩት በጣም ብዙ ግብአቶችን አሁን እዚህ ጋር እንደምታያቸው ኬንዳማ ልብሰናቸው ዝናቡ እዛ ጋም አለ። ግዥም እየፈጸምን ነው። ፕሮፎርማ በትነናል በህጋዊ አሰራሩ ተከትለን። ስለዚህ ብዙ የሚባል ግብአት አግኝተናል። ማህበረሰባችን እጅግ በጣም የሚደንቅ ርብርብ ነው ያደረገው። በውጭም የሚኖሩ ኢትዮጵያውያን የባህር ዳር ልጆችም እዚህ እየተደዋወሉ ስድስት ቦታዎች ላይ ነው ድንኳን ተክለን የነበረው። አባይ ማዶ፣ ቀበሌ 14፣ በግተራ፣ ፓፒረስና ሆስፒታል ላይ ነው ተክለን የነበረው። እየገዙ ያላቸውን እያካፈሉ 1 ኪሎም ጀምሮ ያመጣል የሚያዞር የምታዞር ግብጧ ዞራ የምትሸጥ እናታችን እህታችን እሷ 1 ኪሎ መኮረኒ ይዛ መጣለች። ከትንሹ ከብዙም 50 ኩንታል ይዞልን የመጣ ወገን አለና እንዲያ እንዲያ ብለን እንደምታየው ወደ 200 ኩንታል የፊኖ ዱቄትና የበቆሎ ዱቄት ሰብስበናል። 110 ኩንታል መኮረኒ፣ ፓስታ፣ ሳሙና፣ ጨው፣ ስኳር፣ አልባሳት፣ የንጽህና መጠበቂያዎች እንዳለ ሰብስበናል። በብዛት በሚገርም ሁኔታ ደግሞ በጣም ብዙ አጋራችን አለ። ኢክናስ የሚባል Ethio Canadian Network for Advocacy and Support የሚባል እሱም 1.2 ሚሊዮን ብር ሰጥቶናል። በሱም ግዢ እያደረግን ነው። ፕሮፎርማ በትነናል። በተለያዩ አሁን currently ለምግብ እጥረት የተጋለጡት ወገኖቻችን ዋግኽምራ ላይ ናቸው። Actually በመንግስት ሪፖርት መሰረት 11.5 ሚሊዮን የአማራ ህዝብ ለከፍተኛ የምግብ እህል እጥረት አጋጥሞታል። የ1.2 ሚሊዮን ብር ወስደን ጎንደር ከተማ አዘዞ ላይ የሚገኙ ቀበሮ ሜዳ ካምፕ ላይ ለሚገኙት ወገኖቻችን ወስደን አድርሰናል። ከነዛም ከሰሜን ከአዲ አርቃይ ከምናምን ከትግራይ ተወጣጠው እዛ ጋር መጠለያ ላይ ለሚገኙት አድርሰናል። ወሎ ላይም በተመሳሳይ አንድ ዙር እርዳታ አድርገናል። እንደዚሁ በመተከል ላይ በደረሰው ውድመት ተፈናቅለው ራንች ካምፕ ቻግኒ ላይ የሚኖሩ ወገኖቻችን እነሱ አሰባስበን ወደ ተሳቢ አንድ ተሳቢና ሁለት ሲኖትራክ አድርሰን ነበር። አሁን currently ደግሞ በክልሉ ስናጣራ ዋግኽምራ ላይ ከፍተኛ ችግር አለ። በአንድ ሁለት ሶስት ቦታዎች በህወሓት አማጽያን የሽብር ቡድን እንደተያዙ መረጃ አለ። የዛ ወረዳ ሰዎችም ሰቆጣ ላይ ነው፣ IDP ላይ ነው ያሉት፣ IDP center ነው ያሉት። ስለዚህ በነገር ላይ አላቆምንም። አሁን currently ከፍተኛ ረሃብ ያለበት ሰቆጣ ላይ ስለሆነ፣ ዋግኽምራ ላይ ስለሆነ እነሱን address አድርገን በቀጣይ ደግሞ ወደ ወሎ በኩል ወሎ ቤተ አማራ የሚባል ድርጅትም አለ። ከመንግስት ብዙ ድጋፍ አግኝቶ ማነው ከውጭ ላሉ ኢትዮጵያውያን እየተንቀሳቀሰ ስለሆነ ክፍተቱ ያለበት ይህ ነው ተብለን ነው recommend የተደረገው። ስለዚህ እዚህ ቦታ እንደርሳለን አሁን ዋግኽምራ። በቀጣይ ደግሞ ወሎና አሳሳቢ ነው የሚባሉትን እንዲሁም ሰከላ ላይም ከኦሮሚያ ወለጋ ላይ ተፈናቅለው የመጡ አሉ። እነሱንም ታሳቢ አድርገን እንቅስቃሴ እንጀምራለን ብለን ተስፋ አድርገናል፣ እግዚአብሔር ከፈቀደልን።
የሳም አሽከርካሪዎች ባለቤት ነኝ እና የበጎ አድራጎት ስራን ከዚህ በፊትም በቻግ መተከል ላይ በተፈናቀሉ ወገኖቻችን ላይ በምናሰባስብበት ወቅት ከፍተኛ ተሳትፎ አድርጌያለሁ። በአካልም እዛው ሄጃለሁ። ሲሰበሰብም store በመስጠት፣ መኪኖቹ ደግሞ አገልግሎት በመስጠት፣ መጨረሻ ላይም የራሴን ሲኖትራክ ለ4 ቀን እዛ ቻግኒ ሂደን ራንች ላይ ሰዎችን በአካል አግኝተን መዝግበን ራሳችን አከፋፍለን የመጣ ነው። እና ከዛም በኋላ አሁን በዋግ በሚሰበሰቡ ስብሰባ ላይ ደግሞ በየቀኑ መኪኖቹ አገልግሎት ይሰጣሉ። ማታ ላይ ልጆችን ሰብስበው እህሉን ከተሰበሰበበት ቦታ አምጠው ወደ ተቋሙ ያመጡታል። የ store አገልግሎት እንሰጣለን። በ individually ም እኔ ራሴ 10,000 ብር አስተዋጽኦ አድርጌያለሁ።